ሽብር የምን ያህል ሰዎች ደርግ እንደሞቱበት መረጃ የለም? በቀይ ሽብርስ እናንተ ፍርድ ቤት በቀረበባችሁ በስንት ምን ያህል ሰው ነው የሞተው? በቀይ ሽብርስ?
እንግዲህ የተለያየ ነው። እኔ መጽሐፌም ላይ ዝርዝር አድርጌ ለማስቀመጥ ሞክሬያለሁ። እንዳውም የእኔ ግምት ሳይሆን የልዩ አቃቤ ሕግ ራሱ፣ ለምን ልዩ አቃቤ ሕግ ለ5 ዓመታት ያህል ክስ ሳያቀርብ በእኛ ላይ ማስረጃ ሲፈልግ የደህንነት መስሪያ ቤትን፣ የቀበሌ መዝገብ ቤትን በሙሉ ሲበረብር ነው የቆየው። በርብሮ ያገኘው ይህን ያህል ነው ብሎ አቅርበዋል።
ምን ያህል ነው?
በአጠቃላይ በኢትዮጵያ ውስጥ 8,000 ሰው ሞተ ነው የሚሉት።
8,000?
አዎ የሚለው። ነገር ግን በደርግ አባላት ላይ ወይም ደግሞ በደርግ ዋና ከፍተኛ አመራር ላይ የቀረበው 1,800 ነው። ከ1,800 ውስጥ ደግሞ ማስረጃ የተገኘው 875 ነው። ማስረጃ በመጠኑ ያውም እንግዲህ ፍርድ ቤቱ ያቋቋመው ማን እንደሆነ የታወቀ ነው። ኢህአዴግ ያቋቋመው ፍርድ ቤት ነው። ነፃ ፍርድ ቤት ነበረ ወይ አልነበረም ወይ እሱ ሌላ ታሪክ ሆኖ በዛ በሂደት ሞቱ የሚባሉት ሰዎች ማስረጃ በመጠኑ ተገኝተዋል የሚባለው 875 ነው። እዚህ ላይ ብዙ ሰዎች የሚሳሳቱት ነገር አለ። ብዙ ጋዜጠኞችም ብዙ ታሪክ የሚጽፉ የኢህአፓም አንድ ትውልድ 1 ሚሊዮን ይላሉ። አንድ ትውልድ ለማለቅ አዲስ አበባ ለምሳሌ 50,000 አለቀ፣ 60,000 አለቀ ይላሉ። 25 ከፍተኞች ናቸው የነበሩት። 25ቱ ከፍተኞች የተከፋፈለ ነው አዲስ አበባ። እያንዳንዱ ከፍተኛ ስንት ሰው ሞተ ተብሎ ቢጠየቅ እንኳን መቶ መቶ ሰው ሞተ ቢባል እንኳን 2500 ነው የሚሆነው። እና ሰው ተነስቶ ቁጥር፣ እኛ ሀገር አንድ ችግር አለ። የርቀት፣ የቁጥር፣ የሰዓት ትልቅ ችግር አለብን። እና ርቀት ሲባል እዚች ቅርብ ነው ይላል፣ ቀኑን በሙሉ በሄዱ አይደረስም። ቁጥር ደግሞ መዓት ነው ይላል እንጂ አምስት ሰው ሊሆን ይችላል፣ 10 ሰው ሊሆን ይችላል። እና የቁጥርም ችግር አለና ማጋነን አለ እዚህ ላይ። እንግዲህ ለፕሮፓጋንዳ ተብሎ፣ ደርግን ለማስጠላት ተብሎ የሚደረግ ፕሮፓጋንዳ ስላለ ቁጥሩ እንደተለያየ እንትን ይሉታል እንጂ እኔ በሁለቱም ከነጭ ሽብርም በቀይ ሽብርም ከ5,000 ሰው የበለጠ አልሞተም።
በሁለቱም?
በሁለቱም፣ በነጭም በቀይ ሽብርም። ይህንን በማስረጃ ለማረጋገጥ ቀላል ነው።
በማስረጃ እርስዎ ማስረጃ አለዎት ወይም ማረጋገጥ ይችላሉ?
እኔ በነበረኝ ሪፖርት ነው የምነግርሽ። ያን ጊዜ ስልጣን ላይ በነበርኩበት ዶክሜንቶቹ እኮ አሉ። ችግሩ ምንድን ነው? መንግስት እጅ ላይ ስለሆኑ አሁን ልናወጣቸው አንችልም። የተወሰኑ ዶክሜንቶች ደግሞ እኔም ጋር አለ እና እንዴት ተገደሉ፣ የት ተገደሉ፣ በእያንዳንዱ ከፍተኛ ስንት ሰው ተገደለ የሚለው እኮ ልዩ አቃቤ ሕግም ዘርዝሮ አውጥቶታል። እነሱም መደመር ብቻ ነው። 8,000 ለማድረስ አልቻለም። ይሄ 8,000 የሚለው የሀውዜንን 2600 ሰዎች ሞተዋል ብሎ ከሱ ጋር አዳምሮ ነው።
8,000 የሚባለው የሀውዜን?
8,000 የሚባለው እሱንም ጨምሮ ነው።
ወደ ሀውዜን
እና የሻዕቢያም የህወሓትም የሶማሌ ሰርጎ ገብ የተገደሉትንም ጨምሯል። እና ኢዲዩም ሌሎችንም ጨምሮ ነው የሁሉ ሂሳብ ውስጥ የጨመረው እንጂ ለብቻ ቢወሰድ በሁለቱም side ከ4500 እስከ 5000 መጨረሻ ድረስ ሊሆን የሚችለው ይሄ ነው። ይሄ ማለት ግን አንድም ሰው አላግባብ መገደሉ ትክክል ነው ማለት አይደለም። ቢቻል ኖሮ ይሄ ባይፈጸም ደስ ይለኝ ነበር። እና በአብዮቱ ጥቁር ነጥብ ነው የሚባለውም አንዱ እሱ ነው።
ደርግ ሲነሳ ጋዜጠኛም ስለሆነ ሊሆን ይችላል፣ በህዝብ ዘንድ ተወዳጅም ፊት ለፊትም ስለሚታወቅ ሊሆን ይችላል። የበዓሉ ጉዳይ ሁሌም ይነሳል። በዓሉ ግርማ ማለት ነው። በዓሉ ግርማ ማን ገደለው? እርስዎ ከዚህ በፊት ምላሽ እሰጣለሁ፣ እርስዎም የተወቀሱበት አንዳንድ ነገሮች ነበሩ። ምላሽ የበዓሉን ጉዳይ በመጽሐፌ ገልጸዋለሁ፣ የበዓሉን የአሟሟት ጉዳይ ብለው ነበረ። ከዛ በመጽሐፎት ላይ በቃ በዓሉን የደህንነት ክፍሉ እርምጃ እንደወሰደበት ብቻ ነው የገለጹት። ሰዎች ደግሞ ከእርስዎ የሚጠብቁት ማን ገደለው፣ የት ተቀበረ፣ እንዴት ሆነ ነው፣ ቤተሰቦቹም ይጠብቃሉ። እና ለዚህ ያሉት ምላሽ ምንድን ነው?
ስለ በዓሉ ግርማ እንዴት ለምን እንደተገደለ፣ በማን ትዕዛዝ እንደተገደለ ጽፌያለሁ። ከዛ ውጭ ሂዶ ግን በመንግስት ደረጃ የት ጉድጓድ ተቆፍሮ ተገደለ፣ በምን ጥይት ተገደለ ለማለት በመንግስት ደረጃ ማንም አዛዡም ቀጥታ የሚያዘውም ሰው ሊያውቅ አይችልም። የመንግስት አሰራር ራሱ የሆነ አሰራር አለማወቅ ነው እና ወቀሳ የሚሰነዝሩት ሰዎች ስለ መንግስት አሰራር ስለማያውቁ ነው። እና ይሄ አይፈረድባቸውም። ሁሉን ነገር ተከታትለን የተቀበረበት ቦታ ድረስ ሂደን የምናይ ይመስላቸው ይሆናል። መንግስት ትዕዛዝ ይሰጣል። ለዚህ ደግሞ አስፈጻሚ ክፍሎች እታች ያሉት ናቸው። ለዛ የተመደቡ ሰዎች አሉ። ያንን የሚፈጽሙ ሰዎች አሉ። ያ ገዳዩ የት እንደተቀበረ ሰውየውም ላያውቅ ይችላል። መግደሉን እንጂ ከዛ በኋላ ደግሞ የሚቀብሩ ሰዎች ደግሞ ሌሎች ሊሆኑ ይችላሉ። እና ይሄ አላግባብ የሚሰነዘርብኝ ወቀሳ በመንግስት ደረጃ አሰራሩን ስለማያውቁት ነው። መንግስቱ ኃይለማርያም ሆነ ማንም ሰው በስልጣን የነበረ እየወረደ የሚገድል ሊሆን አይችልም።
ግን እነዚህ እንዲፈጽሙ የታዘዙ አካላት ሪፖርት ያደርጋሉ እኮ አይደል? ከትእዛዙ በኋላ።
አዎ፣ ትእዛዝ
ደህንነትም ቢሮ ቢሆን ሪፖርት ማድረጉ አይቀርም።
ተፈጽሟል ነው እንጂ የሚልሽ እዚህ ወስጄ ቀብሬ እንደዚህ አድርጌ በሁለት ጥይት መታሁት እንደዚህ ብሎ ሊናገር አይችልም። በትእዛዝ መሰረት ተፈጽመዋል ብሎ ሪፖርት ያደርጋል። ተፈጽመዋል፣ አለቀ።
እስቲ ወደ እርስዎ ልምጣና የእስር ቤት ቆይታው ምን ይመስላል? ከእስር ቤት ከወጡ በኋላስ እንዴት አገኙት? ለውጡ ምንድን ነው የተማሩት በእስር ቤት ቆይታው?
እስር ቤት መቼም ትልቅ ትምህርት ቤት ነው። እስር ቤት ውስጥ የማይታሰር ሰው የለም። ሀጂው ይታሰራል፣ ቄሱ ይታሰራል፣ ምሁሩ ይታሰራል፣ ሌባው ይታሰራል። እና የሌለ አይነት ሰው እንግዲህ የህብረተሰቡን ነጸብራቅ እስር ቤት ውስጥ ነው የሚገኘው ማለት ይቻላል። ከእነዚህ ሰዎች ጋር መገናኘቱ ራሱ ራሱ ትምህርት ቤት ነው። የራሳቸውን ልምድ መቅሰም፣ በምን ምክንያት እዛ እንደገቡ፣ አኗኗራቸው፣ ሁኔታውን ስታጠኚ እሱ ራሱ ራሱ የቻለ መጽሐፍ የሚወጣው ነው። የእስር ቤት ቆይታዬ እኔ በፕሮግራም ነበር የምሰራው። ጠዋት ስፖርት እሰራለሁ። አብዛኛው ጊዜ ቤተ መጻሕፍት እኛ ያቋቋምነው ቤተ መጻሕፍት ነበረ። መጽሐፍት ከውጭ ለምነን ምን ብለን ቤተ መጻሕፍት አቋቁመን ስለነበረ ቤተ መጻሕፍት እገባለሁ። ቤተ መጻሕፍት ስራዬን እሰራለሁ። ማታ ደግሞ እንደሌላው ሰው መጽሐፍ የሚነበብም ካለኝ አነባለሁ እና በፕሮግራም እመራር ስለነበረ የእኔ እስር ቤት ቆይታ ባይረዝም ኑሮ ትልቅ ትምህርት ቤት ነው። ግን በመርዘሙ በጣም የተንዛዛ ስለሆነ ከኔ ይልቅ ቤተሰብ ተጎድተዋል ማለት እችላለሁ። ስንቅ በማመላለስ እንግዲህ ከጠባቂዎችም የሚደርስባቸው አንዳንድ ተጽዕኖዎችም አሉ። ያንን መቋቋም አለባቸው እና ከኔ ይልቅ ቤተሰብ ተጎድተዋል ማለት እችላለሁ። እርግጥ ረጅም ነው። ረጅም ባይሆን ግን እያንዳንዱ ሰው እስር ቤት ምን ማለት እንደሆነ፣ በተለይ ስልጣን ላይ የሚወጣ ሰው እስር ቤት ቀምሶ ስልጣን ላይ ቢወጣ እኔ ደስ ይለኛል። እንደዛ ጨካኝ ላይሆን ይችላል። ትንሽም ፈሪሃ እግዚአብሔር የሚያድርበት ይሆናል እና ልምድም ይሆነዋል። ይህን ብዙ ጊዜ ደጋግሜ የምናገረው ነው። ብዙ ባለስልጣኖች ላይወዱት ይችላሉ። ግን ከስልጣን ላይ ከመውጣታችን በፊት አንደኛ እድሜያችን ገፋ ቢል ጥሩ ነው። ስሜታዊነት እንዳያጠቃን፣ ልምድ እንድናካብት፣ ሁለተኛ እስር ቤትም ቀምሰን ብንወጣ ባይበዛ፣ ሳይበዛ ማለት ነው። እንደኛ የተንዛዛ ሳይሆን በመጠኑም ቢሆን ጠቃሚ ነው ብዬ ነው የማምነው።
የፍርድ ቤት ሂደቱ ምን ይመስላል? ፍርድ ቤት የነበረው የምስክር የምን ሂደቱ አጠቃላይ እንደው ምን ይመስል ነበረ?
ፍርድ ቤቱ ጥሩ ነው። ፍርድ ቤት መቋቋሙ አንደኛ ረጅም ጊዜ የፈጀ ነው። ወደ 12 13 ዓመት የፈጀ የፍርድ ሂደት ስለሆነ በጣም እንትን ብለዋል። የዘገየ ፍርድ ነው ማለት ይቻላል። ሁለተኛ ክሱም ራሱ ከመጀመሩ በፊት 3 ዓመት 4 ዓመት ማስረጃ ሲፈለግ ነው የቆየው። አራተኛ ብዙ ጊዜ የምናቀርባቸው የመከላከል ምስክሮች አንድም በፍርሃት አይቀርቡም፣ ምክንያቱም በወቅቱ በነበረው ሁኔታ፣ ሁለተኛም የልባቸውንም ለመናገር ይፈራሉ። ሶስተኛ ፍርድ ቤቱም ደግሞ በአብዛኛው ጊዜ አይቀበልም እና ትንሽ ችግር የነበረበት ፍርድ ቤት ነው ማለት ይቻላል። በመሰረቱ ትልቁ ስህተት ኢትዮጵያ ውስጥ የዘር ማጥፋት ወንጀል genocide የሚለው ዓለም አቀፍ ወንጀል ተፈጽሟል ወይ አልተፈጸመም ሲባል ማንም ዓለም አልተቀበለውም ይሄንን። ምክንያቱም የፖለቲካ ቡድኖች በዓለም አቀፍ ወንጀል ሕግ በዘር ማጥፋት ወንጀል የታቀፉ አይደሉም። ወይ በዘሩ ወይ በሃይማኖት ብቻ ሲሆን ነው። ይሄ ደግሞ ኢትዮጵያ የፈረመችው ነው። በአጠቃላይ ደግሞ ሕጋችንም ግልጽ ነው የሚለው፣ ግን የፖለቲካ ቡድንም ይጨምራል ብለው ራሳቸው አዲስ ሕግ እንደማውጣት ይቆጠራል። እና መሰረታዊ ክርክሩ የነበረው ይሄ የዘር ማጥፋት ወንጀል አልተፈጸመም ኢትዮጵያ ውስጥ፣ ምክንያቱም በዘር የተደራጀ መንግስትም አልነበረም። ከብዙ ዘር የተውጣጣ የህብረ ብሔራዊ የሆነ መንግስት ነው የነበረው እና በዚህ ምክንያት የዘር ማጥፋት ወንጀል ሊፈጽሙ አይችሉም በየትኛው ዘር ላይ። ሁለተኛ ኢህአፓ የአንድ ዘርም አይደለም።
የፖለቲካ ዝብርቅርቅ ያለ ብሔራዊ የሆነ ፓርቲ ነው። ስለዚህ በዚህ ምክንያት ጄኖሳይድ ተፈጽሟል አልተፈጸመም የሚለው ትልቁ ክርክር እሱ ላይ ነበር። ብዙ ጠበቆች፣ እውቅ የሆኑ ጠበቆችም ይህንኑ ተሟግተዋል። ግን ፍርድ ቤቱ አልተቀበለም። ምክንያቱም መቀጣት ስለነበረብን ያው አልተቀበልነውም፣ ተፈጽመዋል ብሎ በዛ ነው የቀጣን።
ፍትሐዊ ነው ብለው ያስባሉ በግሉ?
በፍጹም። ምክንያቱም ህጋዊ ስላልሆነ ፍትሐዊ ሊሆን አይችልም።
አሁን ከወጡ በኋላ እስከ እስር ቤት ምን አዲስ ነገር አዩ? ሀገራችን ውስጥ የተለየ ምን ያዩት ለውጥ ምን ይመስላል? እንዴት አዩት?
ብዙ ነገሮች መቼም በመሰረታዊ ልማት ላይ ብዙ ለውጦች ተካሂደዋል። መንገዶች ተሰርተዋል፣ ፎቆች ተሰርተዋል። ብዙ ነገር ልማቶች አያለሁ። ይሄ ለውጥ ነው። በተለይ አዲስ አበባ ደግሞ ሰፍቶ እኔ ከማውቀው አንዳንድ ቦታ ግር የሚለኝ ሁኔታም አለ እና ይህን ከወጣሁ በኋላ ያየሁት ብዙ የመሰረተ ልማት ተካሂደዋል በዚህ በኩል። በሌላ በኩል እንግዲህ እኔ በግሌ ያጋጠመኝ ምንም ችግር የለም። ከህብረተሰቡ ጋር አብሬ ነው ተቀላቅዬ ነው የምኖረው። አሁንም ከህብረተሰቡ የተነፈገኝ አክብሮትም መወደድም አላጣሁም። እኔ ራሴን ለእንትን ለማለት አይደለም፣ ያጋጠመኝን ነው። እና ከወጣሁ ጀምሮ ይኸውና ከህብረተሰቡ ጋር ተቀላቅዬ ነው የምኖረው፣ በሰላም እኖራለሁ።
እስቲ ኮሎኔል፣ አሁን ደግሞ አሁን ወዳለው የሀገራችን ወቅታዊ ሁኔታ እንምጣና አሁን ካለው ተጨባጭ ሁኔታ በመነሳት ማለት ነው፣ በየአካባቢው የተቃውሞ እንቅስቃሴ አለ፣ የፖለቲካ እንቅስቃሴ አለ እና ይህ ወዴት የሚያመራ ይመስሎታል? በግሉ እርስዎ ሲያዩት ሲመለከቱት እንዴት ይገመግሙታል?
እንዲህ አይነት ህዝባዊ እንቅስቃሴ መቼም ወዴት ያመራል ብሎ ለመተንበይ በጣም አስቸጋሪ ነው። ግን አገሪቷ ችግር ውስጥ እየገባች እንደሆነ ደግሞ ይታያል። የሰላም እጦት እንዳለ በመጠኑም ይታያል። እና ለዚህ ደግሞ መፍትሄው አንደኛ መንግስት ራሱ በሆደ ሰፊነት፣ መንግስት የህዝብ አገልጋይ እንደመሆኑ መጠን በሆደ ሰፊነት ሁሉን ነገር ለማየትና በሰላም የሚፈታበትን መንገድ መፈለግ አለበት። ይሄ በመንግስት ብቻ ሳይሆን ተቃዋሚዎችም ሆኑ ያገባናል የሚሉ የህብረተሰብ ክፍሎችም ቢሆኑ ተረባርበው አገራችን ምን አይነት ሰላም ይምጣ፣ ምንድን ነው ችግራችን ተብሎ ተደማምጦ ተነጋግሮ ተቻችሎ መፍትሄ ማምጣት ይቻላል። መፍትሄ ምንጊዜም ቢሆን ችግር ይኖራል። ችግር ሲኖር ደግሞ መፍትሄ አለ። መፍትሄ የሌለው ችግር የለም። ግን ያ መፍትሄ ምን ይሁን የሚለው ሁሉም የህብረተሰብ ክፍል በተቻለ መጠን መድረክ ተዘጋጅቶለት ተወያይቶ ለሀገራችን የሚበጃት ይሄ ነው ይሄ ነው ብሎ መፍትሄ መስጠቱ ደግሞ ከአንዱ አንዱ የተሻለ መፍትሄ ሊያመጣ ስለሚችል አቅርቦ ህብረተሰቡን ማነጋገር፣ ተቃዋሚን ማነጋገር፣ መደራደር የሚጠይቅ ይመስለኛል። መንግስት ለህዝብ ነው ቆሜያለሁ ካለ የህዝብ አገልጋይ ነው። ህዝቡ የሚለውን ደግሞ መስማት ይኖርበታል እና መፍትሄው ይሄ ነው ይሄ ነው ማለት አይቻልም። አጠቃላይ ግን ይህንን መንፈስ ይዞ ከህብረተሰቡ ጋር ተቀራርቦ መነጋገር ያስፈልጋል። ስልጣን ኃላፊና ጠፊ ነው። ሀብትም ነገ ጠፊ ነው። የማያልፈው ህዝብ ነው። የአንድ ሰውም ህይወት ቢሆን ማለፍ የለበትም። ንብረትም ቢሆን መውደም የለበትም። ነገር ግን ለዚህ ሁሉ መንስኤው ምንድን ነው? ከመንስኤው ውስጥ ተነስተን መፍትሄው ምንድን ነው የሚለው ያገባኛል የሚል ሁሉ ኢትዮጵያዊ፣ አገራችን ይቺ ሀገር የሁላችንም ነች፣ የማንም አይደለችም። መንግስት አስተዳደሩን ይመራል እንጂ ከማንም ኢትዮጵያዊ የተሻለ ኢትዮጵያዊ አይደለም። ስለዚህ ሁላችንም የሚያገባናል የምንል መረባረብ ያለብን ይመስለኛል።
እሺ፣ ከዚህ አንጻር አሁን ያለው መንግስት ከደርግ መማር ያለበት ምንድን ነው? እናንተ ጋር ተፈጥሮ ስህተት ነው ብለው ያሰቡት አሁን ድጋሚ እንዳይፈጠር ተምሮ ማሻሻል ያለበት መማር ያለበት ነገር ምንድን ነው ይላሉ?
ኃይል አያዋጣም። ምንጊዜም ቢሆን ኃይል ደርግ በኃይል ተጠቅሟል፣ ብዙ ነገሮችን እንትን አድርገዋል። እና ከደርግ መማር ያለበት ኃይል ጊዜያዊ መፍትሄ እንጂ ዘላቂ መፍትሄ አይደለም። ስለዚህ ለዘላቂነቱ ህዝብን ማዳመጥ፣ ህዝብን ማቅረብ፣ መቻቻል፣ መደማመጥ። በእኛ ጊዜ የጠፋው አሁን የፖለቲካ ድርጅቶች እርስ በራሳቸው የተጨራረሱት መቀራረብ፣ መቻቻል፣ መነጋገር አቅቷቸው ነው ወደ ጥይትና ወደ ግድያ ያመሩት። ስለዚህ መንግስትም ሆደ ሰፊ ሆኖ መቻቻልና ለመደማመጥ መቻል አለበት። ስለዚህ ከኛ መማር ያለበት ያንን ስህተት እኛ ሰርተናል። አሁን ያ ድጋሚ ስህተት ሁሉን ነገር በኃይል አይፈታም። ጥበብ ይጠይቃል፣ ብልህነት ይጠይቃል፣ መቻቻል ይጠይቃል፣ መደራደር ይጠይቃል፣ መቀራረብ ይጠይቃል እና ይህን መማር ያለባቸው ይመስለኛል ከኛ።
አሁን
ስህተቱ ባይደገም ደስ ይለኛል።
አሁን ከየአቅጣጫው ብቅ ብቅ እያሉ ፓርቲዎችም ሊሆኑ ይችላሉ ወይም ራሳቸው እየተቋቋምን ነው እየመጣን ነው የሚሉ ድርጅቶች ደርግ የወደቀው ህብረ ብሔራዊ ድርጅት ስለሆነ ነው። በአንጻሩ ስኬታማ የሆኑትን ስናይ እነ ህወሓት፣ ኦነግ ምን ቢያንስ የተወሰነ ስማቸውን መትከል የቻሉት በብሔር ወይም በጎሳ ስለተደራጁ ነው። ደርግም ኢህአፓም መኢሶንም ያን ያህል ኃይልና ጥንካሬ ኖሯቸው የወደቁት ህብረ ብሔራዊ ሆኖ በመደራጀታቸው ነው። እና ከዚህ በኋላ ለኢትዮጵያ ማዋጣት የጎሳ ፖለቲካ ነው ብለው የሚያቀነቅኑ አሉ። ይህንን እርስዎ እንዴት ያዩታል?
አይ፣ ደርግ የወደቀው ወይም ደግሞ ሌሎችም የፖለቲካ ድርጅቶች የወደቁት ህብረ ብሔራዊ መሆናቸው ነው የሚባለው የተሳሳተ አመለካከት ይመስለኛል። ዋናው እነሱ የወደቁበት ምክንያት እርስ በራሳቸው ስላልተግባቡ ነው። እርስ በራሳቸው ተግባብተው ቢሆኑና ቅድም ያልኩሽ ነው እኮ እና የመኢሶንም የደርግም የኢህአፓም ተቀራርበው ቢሰሩ ኖሮ፣ ቢደማመጡ፣ ቢቻቻሉ ኖሮ ምንም የሚወድቁበት ምክንያት አልነበረም። በብሔር ስለተደራጀ ብቻ ያሸንፋል ማለት አይደለም። በብሔር ተደራጅተው መሳሪያ ይዘው ስለመጡ ነው። በመሳሪያ ውጊያና ሁኔታዎችም ደግሞ ያኔ የነበረው የዓለም ሁኔታ መለዋወጥ በብዙ ምክንያቶች ያ ውድቀት ተከተለ እንጂ እኔ ህብረ ብሔራዊ የሆኑ ድርጅቶች ይወድቃሉ የሚባል ምንም እንትን የለኝም። አንደኛ ህብረ ብሔራዊ የሆነ ድርጅት ሆኖ እኮ የግለሰብ ዴሞክራሲን ከጠበቀ፣ የህግ የበላይነት እኛ ሀገር ከተጠበቀ፣ በነፃነት የሚንቀሳቀስ ከሆነ፣ ነፃ የሆነ አስተሳሰብ፣ ነፃ የሆነ ሀሳብን የመግለጽ፣ ነፃ የሆነ የፕሬስ ውጤት ሁሉም ቢሆን እንግዲህ ምንድን ነው ህብረ ብሔር ሆነ ብሔር ሆነ ምንም የሚያስጠያይቅ አይኖርም። ያንን የፖለቲካ ፓርቲ ዴሞክራሲያዊ የሆነ መንገድ ይመራዋል። ነገ ደግሞ በምርጫ አንዱ ይወጣል፣ አንዱ ይወርዳል። በምርጫ ደግሞ ይቆጣጠረዋል። ስለዚህ ህብረ ብሔራዊ ብሔራዊ በመሆኑም አይደለም። የብሔር ድርጅቶች በነበረው የኢትዮጵያ ተጨባጭ ሁኔታ ጭቆና አለ ነበረ፣ ያን ሁኔታ አለ በሚል ነው። አሁን የነበረው ጭቆና የምናወራው እኛ የዛሬ 100 ዓመት የነበረው የአፄ ምኒልክ ጦር ደቡብ ሄዶ ጭቆና ፈጽመዋልና ይሄ ትውልድ እዚህ መጠየቅ አለበት ነው። ይሄ በእውነት እንደው ከእውነት የራቀ ነገር የማይመለከት ይሄ ትውልድ እኮ ያ ዕዳ ከፋይ አይደለም። ያ በጊዜው በሂደቱ ነገስታት እርስ በራሳቸው በነበረው ሽኩቻ ሲጣሉ ነበረ፣ ግዛትም ሲያስፋፉ ነበረ፣ የኢትዮጵያን አንድነት ሲጠብቁ ነበረ እና በዛ ሂደት የተፈጸሙ ነገሮች ሊኖሩ ይችላሉ። ይህን ትተን ይልቁንስ አሁን ሀገራችን ባለችበት ተጨባጭ ሁኔታ ምን መደረግ አለበት የሚለው ነው ዋናው መታየት ያለበት። እና የብሔር እኩልነት መከበር ጥሩ ነው። ቋንቋ መከበሩ ትክክል ነው። ይሄ ማንም የሚቃወም የለም።
በጎሳ መደራጀት የሚለው አዋጭ ይመስሎታል? በተለይ እንደ አፍሪካ ላለች ሶስተኛ ዓለም እንደኛ ለሚገኙ ሀገራት።
ይሄ በጎሳ መደራጀት ወይም ደግሞ በዘር መደራጀት የምንለው ይሄ ከማርክሲዝም የመጣ በሽታ ነው። ያኔ ምስራቅ አውሮፓ እንዲነሳሳ፣ ሶቪየት ህብረት የነበሩት ደግሞ እንዲነሳሱ እነ ሌኒን ያመጡት theory ነው። ግን ራሳቸው ላይ ሲደርስ ግን ጆርጂያ ለምሳሌ እገነጠላለሁ ሲል ጆርጂያን የደመሰሰው ስታሊን ነው። ምክንያቱም መገንጠልን አይደግፉም። ለማነሳሻ እንዲሆናቸው ነው የተጠቀሙበት ያኔ። እና የብሔር መደራጀት ምንድን ነው? አንድ ኮሚኒስት ፓርቲ ስለነበረ በኮሚኒስት ፓርቲው ስር ሶሻሊዝምን ለማጠናከር እስከሆነ ድረስ ቢገነጠሉም አይከፋም ነው። ነገር ግን ያ ፓርቲ ሲወድቅ አሁን ሶቪየት ህብረት ምን እንደሆነ አይተነዋል። ፍርክስክሱ ወጣ። ይሄ ያዋጣል ወይ አያዋጣም ወይ የሚለው ብዙ ይሄ የብሔር ፖለቲካና የመደብ ፖለቲካ ብዙ በተማሪ ፖለቲካ ውስጥም እንቅስቃሴ ውስጥም ብዙ ያከራከረ ጉዳይ ነው። ኢትዮጵያ ውስጥ የትኛው ነው መቅደም ያለበት? የመደብ ትግሉ ነው የብሔር ትግሉ ነው የሚለው እና በአብዛኛው እነዛ ህብረ ብሔራዊ የሆኑት የመደብ ትግሉን ነው። እና ኢኮኖሚው እኩል ከሆነ፣ ፍትሐዊ ነገር ከተገኘ በብሔር መደራጀቱም ምንም አይጠቅምም። ምክንያቱም በዴሞክራሲ ሁሉንም ያጠቃልላል የሚል ነው። ስለዚህ
አሁን ባለው ሁኔታም
ባለው ሁኔታ አሁን መፍትሄ ሆነዋል ወይ ስንል አንዳንድ ቦታ ለግጭትም ለብዙ ነገርም ብዙ ጥያቄም እያስነሳ ብዙ የሰው ህይወትም እየጠፋ ነው አሁን። እና ትክክል ነው ወይ የሚለው እንግዲህ ብዙ የሚያከራክር ነው። ይህንንም ቅድም ባልኩት ሁኔታ ለሀገራችን የሚበጀው ዘላቂ መፍትሄ ምን ይሆን በሚለው ላይ ህዝቡ መወያየት ያለበት ይመስለኛል። የኔ ሀሳብ ብቻ ሳይሆን
ቅድም ፖለቲካዊ መፍትሄዎች ላይ ስናወራ መንግስት አሁንም መደራደር ይችላል ምን ይላል ብለዋል፣ መደራደር ይችላል ብለዋል እና አልዘገየም። አሁን ብዙ ሰዎች ሞተዋል፣ ምን ብለዋል። ከዚህ በኋላ መንግስትን እንዳለ የማስወገድ በኃይል ብለው የሚያስቡም አሉ። በድርድር ይህንን ችግር መፍታት ይቻላል ወይ? ለምሳሌ ያለ ማንሳት ደርግም መጨረሻ አካባቢ እንደዚህ ሞክሮ ነበረ ለመደራደር ወይም ስልጣኑን share ለማድረግ አስቦ ነበረ። ከዛ አንጻርስ አሁን እድሉ አለው ወይ መንግስት?
እኔ ምንጊዜም ሁልጊዜ የምናገረው ሳይሆን ከሚቀር ቢዘገይ ይሻላል። ዘግይቷል የሚባለው ነገር ደግሞ አይመስለኝም። ምንጊዜም ከመዘግየት ቢዘገይም መሞከር አለበት ምንም ነገር እንጂ ዘግይቷል ተብሎ እጃችንን አጣምረን ቁጭ ብለን ማየት አይኖርብንም እና የዘገየ አይመስለኝም እኔ የሆነው።
የፖለቲካ መፍትሄ ብለው የሚጠቁሙት እስካለ አሁን ያለውን ችግር ለመፍታት ያለውን ነገር አገሪቷ ከመበታተን ወይ ሌላ ቀውስ ውስጥ ከመግባት ሊያድናት የሚችል ነገር አለ ብለው?
ቅድም ያልኩት ነው። ህብረተሰቡ ተሰብስቦ መድረክ ይፈጠርለት ይናገር። የሃይማኖት አባታችን ምን እንደሚሉት ሰምተናል እንግዲህ። እና ይሄ ብቻ ሳይሆን በአጠቃላይ ተቃዋሚ ፓርቲዎችም ራሳቸው ምንድን ነው የሚፈልጉት? ህብረተሰቡ በምን አይነት ሁኔታ ይመራ፣ ምንድን ነው ስህተቱ የሚለውን ነቅሶ አውጥቶ መወያየት፣ መከራከር፣ መፋጨት ከዛ ውስጥ ነው መፍትሄ የሚገኘው እንጂ እኔ ስላልኩት ብቻ አይደለም መፍትሄ የሚገኘው። መፍትሄው የተለያየ ሊሆን ይችላል። ብዙ ሰዎች የተለያየ መፍትሄ አላቸው። ግን ያን መፍትሄ አሰባስቦ ወደ አንድ ግብ፣ ወደ አንድ ዓላማ መድረስ ይቻላል።
ሁለተኛ መጽሐፎትን እንደሚጽፉ አውቃለሁኝ። መቼ እንጠብቅ፣ ምን ላይ ያተኩራል የሚለውን እስቲ ብናወራ።
እኔ በዚህ ጊዜ ነው ብዬ ቃል አልገባም።
እሺ።
ምክንያቱም ብዙ የተለያዩ ምክንያቶች ሊኖሩ ይችላሉ። የወቅትም ሊሆን ይችላል፣ የጊዜም ጉዳይ ሊሆን ይችላል፣ የራሴም የግሌም ጉዳይ ሊሆን ይችላል እና በዚህ ጊዜ ብዬ ባልናገር ደስ ይለኛል። አጠቃላይ መንፈሱ ግን የእስር ቤትና የፍርድ ቤቱ ሂደት ስለነበረ እንግዲህ ይህንን ሁለተኛ መጽሐፍ ሲጻፍ ከአንደኛው ካልበለጠ በስተቀር በጣም አስቸጋሪ ነው። ስለዚህ ያንን እንትን ለመጠበቅ፣ የመጽሐፉን ይዘት ለመጠበቅ ወይም የበለጠ እንዲሆን ደግሞ ትንሽ ጥረትም ስለሚጠይቅ ጊዜ ይወስድብኝ ይሆናል።
እሺ ኮሎኔል፣ አሁን በመጨረሻ እርስዎ በግሎ ማስተላለፍ የሚፈልጉት መልእክት ካለ፣ ማለት የሚፈልጉት ነገር ካለ እድሉን ልስጦት።
እኔ በአጠቃላይ እንግዲህ ይሄ መተሳሰሩ መገዳደሉ በአጠቃላይ በእኛ ይብቃ ነበር የምለው፣ ሁሌ እስር ቤትም ሆኜ የምመኘው የነበረ ይሄ ነው። ነገር ግን አገራችን ሰላም ከሌለ እድገት አይኖርም፣ ብልጽግና አይኖርም። ሰላም ለማምጣት ደግሞ የሁሉም የኢትዮጵያ ሕብረተሰብ ዓላማ ነው መሆን ያለበት። ያንን ዓላማ እንዴት እናስፈጽም የሚለው ደግሞ መንግስትም ቢሆን በልበ በቅንነት ለህዝብ ነው የማገለግለው፣ እኔ አውቅልሃለሁ ብቻ ሳይሆን አንተ ምን ትፈልጋለህ ብሎ ህዝቡን መጠየቅና ማወያየት ያስፈልገዋል። በዚህ አይነት መንገድ ብሔራዊ መግባባት፣ ብሔራዊ እርቅ እንዲኖር መድረክ ቢዘጋጅና ወደ ብሔራዊ እርቅና ወደ ብሔራዊ መግባባት ብንሄድ አገሪቷ ለሰላምም ለብልጽግና በር ይከፈታል ብዬ አምናለሁ እና እያንዳንዱ ኢትዮጵያዊ ሁሉ በተቻለው መጠን ለአገሪቷ ሰላም መጣር አለበት። ይህን ስል እንግዲህ የኢትዮጵያ ሕዝብ ችግር ምንድን ነው? አሁን ያለንበት ችግርስ ምን ይመስላል? ወቅቱስ ምንድን ነው ብሎ አይቶና ተንትኖ በእርግጥ እና ተቃዋሚዎችም የተሻለ ሀሳብ ይዘው መጥተው ከመንግስት ጋር መደራደር፣ ሌሎችም የህብረተሰብ ክፍሎችም እንደዚሁ በመፍትሄው ላይ ቢሳተፉ ሀገራችን የተሻለ እድል ይኖራታል ወደፊት እላለሁ። እዚህ ላይ ሁልጊዜ ማስገንዘብ የምፈልገው ለማንም፣ ማንም ሰው ስልጣን ላይ ይወጣል። ስልጣን ነገ ጠፊና ኃላፊ ነው። ሀብትም እንደዚሁ ነው። የማያልፍ ህዝብ ስለሆነ ለህዝባችን ከስቃይ ከችግር እንዲድን ሁላችንም መጣር ያለብን ነውና ይህንን ነው ህብረተሰቡን ለማስገንዘብ የምፈልገው። በተቻለ መጠን ንብረት ባይወድም ሰው ባይገደል ደስ ይለኛል፣ በሁሉም አቅጣጫ። ምክንያቱም ንብረቱ የኢትዮጵያ ህዝብ ነው። ያ የሚገደለውም ኢትዮጵያዊ ወንድማችን ነው። እንግዲህ የተሻለ ነገር አገኛለሁ፣ የተሻለ አስተሳሰብ አለብኝ ብሎ ስለሆነ ያ ጥንቃቄ መደረግ ያለበት በመንግስት ነው እና ኃይል የማያዋጣ መሆኑ መንግስትም ተገንዝበው የሁሉንም ልብ የሚገዛበትን መድረክ አዘጋጅቶ ቢያወያይና መፍትሄ ቢገኝ ደስ ይለኛል።
እሺ፣ እዚህ የኔታ ቢሮ ድረስ መጥተው ይህን ቃለ መጠይቅ ስላደረጉ አመሰግናለሁ።
እኔም በበኩሌ በጣም ነው የማመሰግነው።